ቀጣይ ክፍል ሔዋን እውነተኛ የፍቅር ታሪክን ክፍል 2ን ይዤላችሁ መጥቻለሁ። እስከ ፍጻሜው እንድትከታተሉኝ በአክብሮት እጠይቃለሁ። ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ ነባሮቹ ደግሞ like፣ share እያደረጋችሁ አበረታቱኝ። እውነተኛ ታሪክ ላይ የተመሰረተ ሔዋን የሚለውን የፍቅር ታሪክ ክፍል 2 እንቀጥላለን። የክፍል 1 መጨረሻ ማክቤልን አስብና ፈገግ እላለው ብለን ነበረ ያቋረጥነው። ዛሬ ደግሞ በክፍል 2 በራሴ የባህሪ ለውጥ ግራ ብጋባና ማክቤልን ላለማሰብ ብሞክር ሊሆንልኝ አልቻለም። ቀን ከሌሊት እሱን ብቻ ነው የማስበው። በዚህ ሁኔታ ውስጥ እያለው ቀናቶች ተቆጠሩ። ማክቤል ያሉት ጓደኞች ውስን በመሆናቸውና እነሱም ከስራ ውጪ ብቻ ስለሚያገኙት አብዛኛውን ጊዜ ብቻውን ነው የሚያሳልፈው። አንድ ቀን ታዲያ ወደ ውጪ ስወጣ ስፖርት ሰርቶ ደክሞት በጀርባው መሬት ላይ ተኝቷል። በላብ የራሰው ሰፊ ደረቱና ተክለ ሰውነቱ ከከለሩ ጋራ ታይተው አይጠገቡም። እዛው እንደተኛ ቀና ብሎ እያየኝ እንደምን አደርሽ አለኝ። ሰላም፣ እንዴት አደርክ? ደክሞ ነው አልኩት። አዎ ትንሽ አለ ለመነሳት እየሞከረ። በእናትሽ በድብርት እኮ ልሞት ነው። ለአባቴ ልንገረውና ከፈቀደ ምን ይመስልሻል ዛሬ ከእንጀራ እናቴ ጋር ምሳ ውጪ አብረን ብንበላ አለኝ። አባብሉን ስላልወደድኩት ቀና ብዬ አይቼው ወደ ውስጥ ልገባ ስል እየሮጠ መጥቶ እጄን ያዘኝ። ልቤ በኃይል ሲመታ ይታወቀኛል። Please እንዳይከፋሽ፣ ለመቀለድ ያህል ነው። ይቅርታ እሺ። በልምምጥ እሺ፣ ግን ሁለተኛ እንዳይደገም አልኩት። አልደግመውም። እና ተስማማሽ? አባቴን ላስፈቅደው አለኝ። እሱ እንደምንሄድበት ቦታ ይወሰናል አልኩት። ቁርስ ላይ ተቀምጠን አባዬ ዛሬ ሚስትህን ባስኮበልልህብህ እቤት መቀመጥ ሰልችቶኛል። ብቻዬን ደግሞ ምንም አላውቅም። ምሳ አብረን ብንበላና አንዳንድ ነገሮችን አብረን ብናይ አለው። ባለቤቴ ቀና ብሎ ሲያየኝ ምንም አይነት ቅር የመሰኘት ነገር የለብኝም። እንደውም ፈገግ ሁላ ብያለሁ። ባይሆን የእሱ ገጽታ ተቀያይሯል። ግን ምንም ማለት ስላልቻለ ባይፈልግም ጥሩ ግን አትቆዩ አለው። በውስጤ ደስታዬን መቆጣጠር አልቻልኩም። እረ ፊቴ ላይ ሁላ ያስታውቃል። የማክቤል ውበቱ፣ እርጋታውና ስርዓቱ ከቀን ወደ ቀን ልቤን እየገዛው ነው። ቁርስ በልተን ስንጨርስ ባለቤቴ ተሰናብቶን ወደ ቢሮ ሄደ። ማክቤልም እስከምንወጣ ጓደኞቼን በስካይፕ ላውራ ብሎኝ ወደ ክፍሉ ገባ። እኔም ወደ ክፍሌ ገብቼ የምለብሰውን ልብስ መምረጥ ጀመርኩ። የቁም ሳጥኑ ልብስ አንድ አልቀረኝም። በየተራ ሁሉንም ሞከርኩት። በመጨረሻም ያመንኩበትን አዘጋጅቼ ሰዓቱ እስከሚደርስ አላስችለኝ ስላለኝ ልዋኝ ወደ ውጪ ወጣሁ። ሄድኩ። በደስተኝነቴ አደለም ባለቤቴ፣ ሰራተኞቹ ተገርመዋል። ሁሌም ካጠገቤ የማጠፋውና የሚሰማኝን ሁሉ የማልደብቃት አዛለች። ሔዋንዬ አለችኝ የሚጠጣ ይዛልኝ እየመጣች። ከእሷ ጋር ማውራት ደስ ይለኛል። እንደ እናት ነው የምታዝንልኝ። ወያዙ አመሰግናለሁ አልኳት ብርጭቆዬን እየተቀበልኳት። አለሜ ምን ተገኝቶ ነው እንደዚህ በደስታ የከነፍሽው? አለችኝ። በደስታዬ መደሰቷ ፊቷ ላይ ያስታውቃል። አዙ ብነግርሽ አታምኝኝም አልኳት። ከገንዳው ወጥቼ አጠገቧ እየተቀመጥኩ አቤት አቤት ንገሪኝ ልስማው ታዲያ አለች እንደ እናት እየደባበሰችኝ። ከማክ ጋራ ለምሳ ልንወጣ ነው አልኳት እንደ ሕፃን እየፈነደኩ። ኧረ ቆይ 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 እንዴት ሆኖ አለች ፊቷን ፈታ ኮስተር እያደረገች። አዙ ሆነ ማክ ሽፈራውን አስፈቅዶ እሱም ተስማማ። ደስ አይልም አልኳት። እረ እኔስ ምኑም ደስ አላለኝም። ሔዋንዬ ምን አስበው እሺ አሏችሁ ጋሼ? ለማንኛውም ተጠንቀቂ አለሜ ብላ ወደ ውስጥ ገባች። እኔም ተመልሼ መዋኘቴን ጀመርኩ። ግን ያዛለችን ንግግር እያሰብኩ ነበረ። የዛሬው ደስታዬ ምንም ነገር እንዳያጠወልገው አልፈልግም። እቤት ገብቼ መዘገጃጀት ጀመርኩ። አንዲት ሙሽራ እንኳን ለሰርጓ እኔ ያባከንኩትን ሰዓት አታባክንም። በጣም ለማማርና ቀልቡን ለመሳብ የቻልኩትን ያህል ለፋው። ልክ እንደጨረስኩ በሬ ተንኳኳ። ማክቤል ነበረ። አልጨረስሽም አለኝ። እረ ጨርሻለሁ አልኩት። መኪናው ጋራ እጠብቅሻለሁ። እሺ መጣው አልቆየም አልኩት። የት መሄድ እንደምፈልግ ጠየቀኝ። በእኔ ምርጫ ወደ አንድ ሬስቶራንት እየሄደን ነው። ስትዋኚ ጎበዝ ነሽ አለኝ ድንገት ነበረ የተናገረው። አባበሉ አስደነገጠኝ። የት አየኸኝ አልኩት እንደማፈር እያልኩ። ቅድምም ሌላም ቀን አይቼሻለሁ። ማን አስተማረሽ አለኝ። ትምህርት ቤት እያለን አንድ ዋና በጣም የምትወድ ጓደኛ እንደነበረችኝና እሷ እንዳስተማረችኝ ነገርኩት። አሪፍ ነው፣ እኔም ዋና እወዳለሁ አለኝ። እንደዚህ እያወራንና ስለ ግል ታሪኬ አንዳንድ ነገሮችን እየተጫወትን ደረስን። ከመኪናው ወርዶ በር ከፍቶ እጄን ይዞ አወረደኝ። ማክቤል ስርዓቱ በጣም ነው የሚገርመው። ማክቤል ስርዓቱ በጣም ነው የሚገርመው። ምሳ እየበላን ድንገት ለምንድን ነው አንቺና አባዬ የተለያየ ክፍል የምትኖሩት አለኝ። ጥያቄው ድንገተኛ ስለሆነ የጎረስኩት ትን አለኝ። እንዴ ምነው ጥያቄ የዚህን ያህል ያስደነግጣል አለኝ። ውሃ እያቀበለኝ። አይ እንደሱ ማለቴ አይደለም አልኩት። እና እንዴት ነው አለኝ። ለመስማት የጓጓ በሚመስል ድምፅ። እስኪ ሁሉንም ንገሪኝ አለኝ። ተመቻችቶ እየተቀመጠ ያለውን ነገር በግልጽ ነገርኩት። ለአባቱ የሚሰማኝ ነገር አባት ለልጁ ከሚያደርገው እንክብካቤ የዘለለ እና የኔም እዛ ቤት ኑሮ ከእስር ቤት ያልተናነሰ መሆኑንም ጭምር በሀዘኔታ እያየኝ አይዞሽ እሺ አለኝ። ከዚያ ሌላ እኔን የሚያጽናናበት መንገድ የለምና እሺ አልኩት። አንገቴን ደፍቼ እንዴ ከድብርት እንድታስወጭኝ ይዤሽ ብመጣ ጭራሽ ልታስደብሪኝ ነው እንዴ አለ ለመቀለድ እየሞከረ። ይቅርታ አልኩት ፈገግ ብዬ። ታዲያ አሁን የት እንሂድ? ዛሬ ባንቺ ምርጫ ነው አለኝ። ዛሬ የምትለዋ ቃል ሌላም ጊዜ አብረን እንደምንወጣ ተስፋ ሰጠችኝ። ከዛን ቀን በኋላ አባቱን እያስፈቀድን አንዳንዴ ዝም ብለን እየወጣን መዝናናቱን ተያያዝነው። ሲለንም እያመሸን መግባት ጀምረናል። በቃ የማንሄድበት ቦታ የለም። ከማክ ጋራ ሲሆን ሁሉን ነገር እረሳዋለሁ። ህይወቴ በደስታ ትሞላለች። ቅልጥ ያለ ፍቅር ይዞኛል። ቀኑም ሌሊቱም የማስበው ስለ ማክ ብቻ ሆኗል። ማክም ፍቅር ሳይዘው አይቀርም።
የምገዛቸውንም ሆነ የምለብሳቸውን ልብሶች የሚመርጥልኝ፣ የፀጉር ስታይሌን የሚመርጥልኝ እሱ ሆኗል። የማክ አባት ጭራሽ ባሌ መሆኑን እረስቸዋለሁ። አንድ ቀን አምሽተን ከውጪ እንደገባን ከመኪና ስንወርድ ሔዋኔ ብሎ ጠራኝ። ወይዬ ማክ አልኩት በፍቅር እያየሁት። ነይማ የሆነ ነገር አለ ፀጉርሽ ላይ አለኝ ወደ እኔ እየተጠጋ። ወደሱ ስቀርብ ድንገት ሳመኝ። በደስታ ልሞት ምንም አልቀረኝም። ጉንጮቼ ቀሉ። ሲያልበኝ ይታወቀኛል። ክፍሌ ገብቼ በደስታ አልጋዬ ላይ ዘለልኩኝ። ወንድ ሲስመኝ የመጀመሪያዬ ነው። እሱም ብቻ ሳይሆን እኔ የምወደው ቀን ከሌሊት የማስበው ማክ እኮ ነው የሳመኝ። በደስታ የምሆነውን አጣው። ልብሴን ቀይሬ ለመተኛት ብሞክርም አልቻልኩም። የማስበው ማክንና የማክን የመጀመሪያ ኪስ ብቻ ነው። ድንገት መደወልና ድምፁን መስማት ፈለግኩ። ልደውል ስል ደውዬ የምለው ነገር ግራ ገባኝ። ስልኬን ይዤ ለብዙ ደቂቃዎች ማሰብ ጀመርኩ። በመሃል ስልኬ ጠራ። ማክ ነበረ። ሴኮንዶች አላባከንኩኝም። ማክ አልኩት። ወዬ አልተኛሽም እንዴ አለኝ። እንቅልፍ እምቢ አለኝ አልኩት። ለምን ምን እያሰብሽ አለኝ። አአ አንተን አልኩት። ለምን ምን እያሰብሽ አለኝ። አንተን። ድንገት ካፌ ያመለጠ ቃል ነበረ። ስለኔ ምን አለኝ። አፍሬ ዝም አልኩት። እኔም ስላንቺ እያሰብኩ ነበረ። የዛን ቀን ለረጅም ሰዓታት አወራን። ሌሊቱ አላልቅ ብሎኝ እንቅልፌ ባይኔ ሳይዞር ማክን እያሰብኩ ሊነጋጋ ሲል እንቅልፍ አሸለበኝ። ጠዋት የአዞ ድምፅ ነበር ያነቃኝ። ሔዋንዬ ዛሬ ተኝተሽ ልትውይ ነው እንዴ? አለችኝ መጋረጃውን እየከፋፈተች። በይ ተነሽ አለችኝ የለበስኩትን እየገላለጠች። በግድ አይኔን ገልጬ እንዴት አደርሽ አዙ አልኳት ለመነሳት እየተንጠራራው። እግዚአብሔር ይመስገን። ጎሽ ተነሺ
ጋሽዬ ለቁርስ እየጠበቁሽ ነው አለችኝ። ልነሳ የነበረው እንደዛ ስትለኝ ተመልሼ ተኛው። በግድ አስነሳችኝ። ወደ መታጠቢያ ቤት እየሄድኩ ትላንትና የሆነውን እየፈነደኩ ነገርኳት። አንቺ ልጅ እኔ አላማረኝም አለች፣ የመከፋት ፊት እየተነበበባት። እኔ ንግግሯን ከምንም ሳልቆርጠው አዙ ደግሞ ዝም ብለሽ ታካብጃለሽ አልኳት። የምለብሰውን እየመረጥኩ አዙ ይሄ ያምራል ወይስ ይሄ አልኳት። በሁለት እጆቼ የያዝኩትን ልብስ እያማረጥኳት። ኤዲያ እኔ ምንም አላማረኝም፣ አንዱን ልበሽና ይልቅ ተከተይኝ፣ አታበሳጭኝ ብላ ጥላኝ ወጣች። እኔ እየዘፈንኩና በደስታ እንደ ሕፃን እየፈነደኩ ወደ ታች ስወርድ የማክ አባት ፊቱ ተቀያይሯል። ምን ነው ደህና አይደለህም እንዴ? አሞሃል? አልኩት። መልስ የለም። ዛሬ ከቤት እንዳትወጪ አለኝ የማስጠንቀቂያ በሚመስል ድምፅ። እንዴ ለምን አልኩት ግራ እየተጋባው። ባልሽ መሆኔን ላስታውስሽ አለኝ ቀና ብሎ ያልተለመደ ፊት አሳየኝ። በዚህ መሃል ነበር ማክ እንደምን አደራችሁ እያለ የወረደው። የማክ አባት ምንም ሳይመስለው ከተቀመጠበት ተነስቶ ያልኩሽን እንዳትረሺ መልካም ቀን ብሎኝ ወጣ። ማክ ግራ በመጋባት እያየኝ ምን ሆኖ ነው ተጣላችሁ አለኝ። ያለኝን ነገርኩት። ማታ ስስምሽ አይቶ ይሆን እንዴ አለኝ በአባቱ ሁኔታ ግራ እንደተጋባ። ይሆናል፣ አሁን ምን እናድርግ አልኩት። ትንሽ እስከሚረጋጋ በቃ አንወጣም፣ ነገሮችን እናስተካክላለን፣ አይዞሽ አለኝ። ተነስቶ በድጋሚ እየሳመኝ። ከዛን ቀን በኋላ አባቱ እስኪረጋጋ ከቤት ባንወጣም ግን አንድ ላይ ሆነን የምናሳልፈው ሁለታችንም በፍቅር ከንፈናል። አባቱ ሲመጣ ፊት ለፊቱ እንደ በፊቱ እናወራለን። ግን በቃ ቤቱን በአንድ እግሩ ስናቆመው ነው የምንውለው።
ቤተሰብ እንግዲህ ክፍል 2 እዚህ ላይ ደርሰናል። ክፍል 3 ይቀጥላል ማለት ነው። እንግዲህ ከዚህ ታሪክ ከሔዋን ታሪክ የምንማረው ነገር ያላቻ ጋብቻ የሚለውን እንረዳበታለን ማለት ነው። አንዳንድ ቤተሰቦች ገንዘብን በማየት ያልሆነ ትዳር ውስጥ እንድንገባ ያደርጉናል። ነገር ግን ፍቅር የሌለበት ትዳር ደግሞ ምንም ሊያግድን አይችልም። ሔዋን የአባቷን እኩያ ነው የተዳረችው። አባትየው እንግዲህ የራሱ ሚስጥር አለው። ቀጣዩን የምናይ ይሆናል። ለምን ሚስጥር ልጁን ለጓደኛው እንደሰጠ እና አንዳንዴ ለራሳችን ጥቅም እያልን ልጆችን የማይሆን ነገር ውስጥ ማስገባት፣ አላስፈላጊ ትዳር ውስጥ ማስገባት በጣም ዋጋ ያስከፍላል። ያላቻ ጋብቻ ደግሞ በጣም የሚያስጠላው እሷ እያየች ያለችው እንደ አባቷ አባት ለልጁ የሚያደርገውን እንክብካቤ ያክል ነውና ትዳርም የሚያምረው ከእኩያ ጋር ሲሆን ነው እንጂ በጣም ያስጠላል። እኩያ ያልሆነ ሰው አንዳንዴ ለጥቅማ ጥቅም እየተባለ ትልቅ የሆነ ሴት ወይም የሆነች ሴትን ማግባት ወይ ደግሞ ትልቅ የሆነ ወንድን ማግባት ምናልባት ለጊዜው ሊመስለን ይችላል፣ ግን ፍጹም ደስታ ሊሰጠን አይችልም። ዘላቂነትም አይኖረውም እንደዚህ አይነት ጋብቻ እና ከእንደዚህ አይነት ጋብቻ መጠበቅ ወይም ደግሞ መጠንቀቅ አለብን። ሁሉም በእኩያ ሲሆን በጣም ደስ ይላል ማለት ነው። የአንድና የሁለት ዓመት ብልጫ ወይ ደግሞ የአምስት እሱ ራሱ ለወንድ ልጅ እንደዛ ወይ እኩያ መሆን ነው ወይ ደግሞ ወንዱ 2 እና 3 ዓመት እንደዛ ወይ በተቀራራቢ እድሜ ሲኮን ነው እንጂ በሀሳብም እንኳን መግባባት አይቻልም። እና ከእንደዚህ አይነት ጋብቻ ራሳችን መጠበቅ ይኖርብናል። መልእክቱ ይህንን የሚያስተላልፈው። በቀጣይ በክፍል 3 እስከምንገናኝ ቸር ሰንብቱ። Subscribe በማድረግ ቤተሰብ ይሁኑ፣ ቤተሰብ ያልሆናችሁ ማለት ነው። ነባሮቹ ደግሞ share፣ like በማድረግ አበረታቱኝ። እንግዲህ የቻናል የተለያዩ ርዕሶችን እየያዘ ይመጣል። የመወያያ ርዕስ፣ እንደዚሁም የፍቅር ገጠመኞችና ታሪኮች፣ መንፈሳዊ ነገሮችንም ጭምር የሚካሄድበት ቻናል ነው። ከዘረኝነት የጸዳ subscribe በማድረግ አበረታቱኝ እላለሁ። ከማዳም ኩሽና ማለት ነው። ሰምታችኋል።